ሰላም ጤና ይስጥልን ተመልካቾቻችን፣ ከዕለቱ ብሪጅ ሚዲያ ዜናዎች ጋር ዮምዩ አበበ ነኝ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በጎንደር ከተማ የመስህብ ስፍራዎችንና የልማት ስራዎችን እየጎበኙ ነው። የጎንደር ዩኒቨርሲቲ 70ኛ ዓመትና በአጠቃላይ ስፔሻላይዝድ ሆስፒታል 100ኛ ዓመት የምስረታ ክብረ በዓል ላይ ለመሳተፍ ጎንደር ከተማ የገቡት ሚኒስትሩ ከጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደወይንና የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኘው ጋር በመሆን የመስህብ ስፍራዎችንና የልማት ስራዎችን ጎብኝተዋል። ለአብነትም በጎንደር ከተማ የኮሪደር ልማትና የአጼ ፋሲል አብያተ መንግስት የቅርስ ጥገናና እድሳት የስራ እንቅስቃሴ መመልከታቸውን ከክልሉ ኮሚኒኬሽን ያገኘነው መረጃ ያመለክታል። የጎንደር ዩኒቨርሲቲ 70ኛ ዓመትና የአጠቃላይ ስፔሻላይዝድ ሆስፒታሉ 100ኛ ዓመት ምስረታ በዓል በተለያዩ መርሃ ግብሮች ይከበራል። የትግራይ ክልል ጊዜያዊ አስተዳደር ከፌዴራል መንግስቱ በድጎማ የተሰጠውን 13 ቢሊዮን ብር ለታለመለት ዓላማ ማዋሉን ለማረጋገጥ የመስክ ምልከታ እያደረግኩ ነው ሲል በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አስታወቀ። ለክልሉ ለ2017 በጀት ዓመት የተሰጠውን ድጎማ የ6 ወር እቅድ አፈጻጸም ለመመልከትና ድጎማውን ለታለመለት ዓላማ መዋሉን ማረጋገጥ የመስክ ጉብኝቱ ዋነኛ ዓላማ መሆኑን የቋሚ ኮሚቴው ምክትል ሰብሳቢ ዶክተር አብርሃም አለማየሁ መግለጻቸውን ከምክር ቤቱ ያገኘነው መረጃ ያሳያል። በድጎማ የሚሰጠው በጀት አተገባበር ውጤታማነትና አጠቃላይ የፋይናንስ ስርዓቱ ምን ይመስላል የሚለውን በመስክ ምልከታው ትኩረት የሚደረግባቸው መሆኑን ያስታወቁት ምክትል ሰብሳቢው ሲሆኑ፣ የትግራይ ብሔራዊ ክልላዊ መንግስት የፋይናንስና ኢኮኖሚ ቢሮ የስራ ኃላፊዎች የ6 ወራት ሪፖርት ማቅረባቸውንም ጠቁመዋል። የክልሉ የኢኮኖሚ ቢሮ ኃላፊዎች ለሰሜኑ ጦርነት ለተጎዱ መቋቋሚያ የተመደበውን 20 ቢሊዮን ብር እስካሁን አልተለቀቀም ሲሉ ቅሬታ ማቅረባቸውን ያመለከተው የምክር ቤቱ መረጃ፣ የቋሚ ኮሚቴው ምክትል ሰብሳቢ በሰጡት ምላሽ ለሰሜኑ ጦርነት ለተጎዱ መቋቋሚያ የተመደበው 20 ቢሊዮን ብር ሶስት ጊዜ መጽደቁን አስታውሰው ገንዘቡ ተለቆ የሕዝቡን ችግር መፍታት አለበት ማለታቸውንም አካቷል። በተጨማሪም ኃላፊዎቹ የበጀት ድልድል ቀመር ጉዳይ ወቅቱን ያገናዘበ አለመሆኑን ገልጸዋል ያለው መረጃው፣ የቋሚ ኮሚቴው ምክትል ሰብሳቢ በሰጡት ምላሽ የበጀት ቀመርን በሚመለከት የፌዴሬሽን ምክር ቤትን የሚመለከት ጉዳይ ቢሆንም በትኩረት የሚወሰድ መሆኑን ጠቁመዋል ብሏል። ከከተማና ገጠር ሴፍትኔት ከፕሮጀክቶች ጋር በተገናኘ ከፌዴራል የሚመደበውና ከውጭ በእርዳታ በሚገኘው የባለ ብዙ ዘርፍ የበጀት ጉዳይን በተመለከተ ያጋጠሙ ተግዳሮቶችን የክልሉ ኃላፊዎች በዝርዝር ማቅረባቸውን የምክር ቤቱ መረጃ የሚያሳይ ሲሆን፣ በተጨማሪም የ17 ወራት የመንግስት ሰራተኞች ደሞዝ አለመከፈሉ ሰራተኛውን አስተባብሮ ለማሰራት ፈተና እንደሆነባቸው፣ ከማህበራዊ ዋስትና ጋር በተያያዘ እድሜያቸው ለጡረታ የደረሱ ሰዎች የ17 ወራት ካልተከፈለ ጡረታ መውጣት አይቻልም በመባሉ ሰዎች ለችግር እየተጋለጡ መሆናቸውን ጠቁመዋል። የቋሚ ኮሚቴው ምክትል ሰብሳቢ ዶክተር አብርሃም አለማየሁ ሴፍትኔትን በተመለከተ የቀረበው ሪፖርት አፈጻጸሙ መልካም መሆኑን፣ ከበጀት አጠቃቀም ጋር ያለው ግልጸኝነት የሚበረታታ ነው ማለታቸውንም መረጃው አመላክቷል። የትግራይ ክልል ጊዜያዊ አስተዳደር የፋይናንስና ኢኮኖሚ ቢሮ ኃላፊ ዶክተር ምህረት በየነ ወሳኝ በሆኑ ጉዳዮች ላይ የቋሚ ኮሚቴው እገዛ ያስፈልገናል ማለታቸውም ተገልጿል። የውጭ ዜና። በየመን ባህር ላይ ጀልባ ተገልብጦ የ20 ኢትዮጵያውያን ስደተኞች ሕይወት ማለፉን የዓለም አቀፍ የስደተኞች ድርጅት ገለጸ። ባለፈው ሳምንት መገባደጃ በየመን ደቡባዊ የባህር ዳርቻ ላይ በደረሰ የጀልባ መገልበጥ አደጋ 9 ሴቶችና 11 ወንዶችን ጨምሮ 20 ኢትዮጵያውያን ስደተኞች መሞታቸውን ዓለም አቀፍ የስደተኞች ድርጅት አስታወቀ። አደጋው የተከሰተው ቅዳሜ ምሽት በጣይዝ አስተዳደር አልሃጃጅ አቅራቢያ ሲሆን በሕይወት የተረፉ ሰዎች ወደ ባህር ዳርቻ ለመድረስ እንደቻሉ ድርጅቱ ትናንት ማክሰኞ ባወጣው መግለጫ አስታውቋል። ጀልባው 35 ኢትዮጵያውያን ስደተኞችን ከየመን ካፕቴንና ረዳት ጋር አሳፍሮ ከጅቡቲ ሀማርታ አካባቢ በመነሳት በጠንካራ ወቅታዊ ንፋስ መካከል ሲጓዝ እንደነበርም ድርጅቱ ገልጿል። የዓለም አቀፉ የስደተኞች ድርጅት በየመን ተልዕኮ ኃላፊ የሆኑት አብዱስታቶር ኤሶቭ ክስተቱን ስደተኞች የሚገጥሟቸውን አሳዛኝ ሁኔታዎች የሚያስታውስ በማለት የገለጹ ሲሆን፣ ዓለም አቀፉ ማህበረሰብ የኢመደበኛን ፍልሰት ዋና መንስኤዎች እንዲፈታና የስደተኞችን ክብር እንዲጠብቅ አሳስበዋል። ከወራት በፊት አብዛኞቹ ኢትዮጵያውያን የሆኑ ስደተኞችን አሳፍራ ስትጓዝ የነበረች ጀልባ ከየመን የባህር ዳርቻ አቅራቢያ ተገልብጣ ቢያንስ 38 ሰዎች መሞታቸውና ሌሎች 100 ሰዎች የደረሱበት አለመታወቁ ይታወሳል። በተጨማሪም ባሳለፍነው ዓመት ሚያዝያ ወር 77 ኢትዮጵያውያን ስደተኞችን አሳፍራ ከየመን ወደ ጅቡቲ ስትጓዝ የነበረች ጀልባ በደረሰባት የመገልበጥ አደጋ 21 ሰዎች ሞተዋል።
ሩሲያ፣ ቻይና፣ ኢራንና ሰሜን ኮሪያ የሚፈጥሩት ጥምረት ለትራምፕ አስተዳደር ፈተና ሊሆን እንደሚችል ተነገረ። ትራምፕ በመጀመሪያ የስልጣን ዘመናቸው ወቅት የዋሽንግተን ባላንጣዎች ናቸው ተብለው በተለዩት ከሰሜን ኮሪያና ሩሲያ ጋር ወዳጅነት ለመፍጠር ሲሞክሩ፣ በአንጻሩ በኢራንና ቻይና ላይ ተጽዕኖአቸውን አጠናክረው ቢታዩም አሁን ላይ ግን ሁኔታዎች ካለፈው ጊዜ የተለዩ ይመስላሉ። በ2022 ሩሲያ በዩክሬን ላይ የከፈተችውን ልዩ ወታደራዊ ዘመቻ ተከትሎ እነኚህ የአሜሪካ ተቃዋሚዎች ከመቼውም ጊዜ በበለጠ የተቀራረቡ ሲሆን፣ ባለፉት ጥቂት ዓመታት የቻይናው ፕሬዝደንት ሺ ጂንፒንግ እና የሩሲያው ፕሬዝደንት ቭላዲሚር ፑቲን ያልተገደበ አጋርነት ፈጥረዋል። ቤጂንግ ሩሲያ በዩክሬን የምታደርገውን ጦርነት ተከትሎ የተፈጠሩ ኢኮኖሚያዊ ጫናዎችን ለመቋቋም ከሞስኮ ጋር አጋር ሆና ቆማለች። ይህ በእንዲህ እንዳለ በትናንትናው ዕለት ፑቲንና ሺ ጂንፒንግ ትራምፕ የአሜሪካ ፕሬዝደንት ሆነው ቃለ መሐላ ከፈጸሙ በኋላ በበየነ መረብ ባደረጉት ረጅም ውይይት ስትራቴጂካዊ አጋርነታቸውን የበለጠ ለማጠናከር ተስማምተዋል። ከዚህ ባለፈም ሩሲያ በሰኔ 2024 ከሰሜን ኮሪያ ጋር፣ ባሳለፍነው ሳምንት አርብ ደግሞ ከኢራን ጋር ስትራቴጂካዊ ስምምነቶችን ተፈራርማለች። ባሳለፍነው ሳምንት 47ኛው የአሜሪካ ፕሬዝደንት ሆነው ቃለ መሐላ የፈጸሙት ትራምፕ የኢራንን የኒውክሌር መርሃ ግብር ለመግታት፣ የዩክሬንን ጦርነትና የቻይናን መስፋፋት ለማስቆም ቃል ገብተዋል። በባይደን አስተዳደር በቻይና የአሜሪካ አምባሳደር ያልተቀደሰ ጥምረት ተብለው የተጠሩት አራት የአሜሪካ ጠላቶች ስብስብ የዋሽንግተንና አጋሮቿ አቅም እንዲዳከም እንደሚያደርግ ተንታኞች ይናገራሉ። የትራምፕ አስተዳደር ከሩሲያ ጋር ለመስማማት ፍላጎት እንዳላቸው ይገልጻል። በተመሳሳይ ጊዜ ደግሞ በቻይና ኢኮኖሚ ላይ ጫና ማሳደር ይፈልጋል። በዚህ ሂደት በቤጂንግና ሞስኮ መካከል ያለው አጋርነት በቻይና ላይ ማድረስ ያሰበውን ተጽዕኖ እንዳያሳካ እንቅፋት እንደሚሆን በቀድሞ ፕሬዝዳንት ባራክ ኦባማ የምስራቅ እስያ ፖሊሲን የመሩት ዳንኤል ሩሰል ይናገራሉ። የቀጠናዊ ፖሊሲ ባለሙያው ሰሜን ኮሪያ በዩክሬን ውስጥ ለሩሲያ ወታደሮችና የጦር መሳሪያዎች እያቀረበች ከመሆኗም በዘለለ የኒውክሌር ሚሳይል ፕሮግራሟን በፍጥነት እያሳደገች እንደምትገኝ በተጨማሪም ገልጸዋል። ኢራን እስራኤል በቀጠናዊ አጋሮቿ ላይ ባደረሰችው ጥቃት በመካከለኛው ምስራቅ ያላት ተጽዕኖ ፈጣሪነት ቢዳከምም የኒውክሌር ጦር መሳሪያ ለመገንባት ጥረቷን እንደገና ልትጀምር እንደምትችል ተንታኞች ስጋታቸውን ይገልጻሉ። እነዚህ ሁሉ ወቅታዊ ሁኔታዎችና ስትራቴጂካዊ አሰላለፍ ለውጦች በሚገኝበት ሁኔታ ትራምፕ ቃል እንደገቡት የአሜሪካን ጠላቶች ማዳከም ቀላል ላይሆን እንደሚችል ሮይተርስ ዘግቧል። በሀገራቱ መካከል እየተጠናከረ የመጣው ወዳጅነት የትራምፕ አስተዳደር ያሰበውን አይነት ውጤት እንዳያስመዘግብ እክል ሊሆን ስለሚችል ምናልባትም አጋርነቱን ለመበታተን ጥረት ሊያደርግ እንደሚችል ነው የተነገረው። በእሳት አደጋ 76 ዜጎቿን ያጣችው ቱርክ ዛሬ ጥቅምት 14 ቀን 2017 ዓመተ ምህረት ብሔራዊ የሀዘን ቀን እንዲሆን አውጃለች። ፕሬዝዳንት ረሲፕ ጣይብ ኤርዶጋን በአሰቃቂው አደጋ ሕይወታቸው ላለፈ ቤተሰቦች መጽናናትን ተመኝተው ዕለቱ ብሔራዊ የሀዘን ቀን እንዲሆን ያወጁ ሲሆን፣ በምዕራባዊ ቱርክ የጎብኚዎች መዳረሻ በሆነው ቦሉ ተራሮች በሚገኘው ግራንድ ካርታል ሆቴል በደረሰው አደጋ የሟቾች ቁጥር 76 የደረሰ ሲሆን ከ50ዎቹ በላይ ቆስለዋል። የ45ቱ ሟቾች አስክሬን ለቤተሰቦቻቸው መተላለፉን ያስታወቁት የቱርክ የሀገር ውስጥ ጉዳዮች ሚኒስትር አሊ የርሊካያ የቀሪዎቹን ሟቾች ማንነት ለመለየት ምርመራ እየተደረገ መሆኑን የገለጹት ሚኒስትሩ የሆቴሉን ባለቤት ጨምሮ ዘጠኝ ሰዎች በቁጥጥር ስር መዋላቸው የተነገረ ሲሆን፣ የግራንድ ካርታል ሆቴል በዛሬው ዕለት ባወጣው መግለጫ በአደጋው ከፍተኛ ሐዘን እንደተሰማው ገልጾ ለተጀመረው ምርመራ ትብብር እንደሚያደርግ አስታውቋል። ባለ 12 ፎቁ ሆቴል አደጋው ሲደርስ 238 የተመዘገቡ እንግዶችን ሲያስተናግድ ነበር ተብሏል። የአደጋው መንስኤ እስካሁን በይፋ ባይገለጽም የቦሉ ግዛት አስተዳዳሪ አቡላዚዝ አይዲን የእሳት አደጋው አራተኛ ፎቅ ላይ በሚገኘው የምግብ ማብሰያ ክፍል መቀስቀሱን ተናግረው ከአራተኛ ፎቅ የተነሳው እሳት ወደ ላይኛዎቹ ክፍሎች ተሸጋግሮ ከባድ ጉዳት ሲያደርስ ምንም አይነት የአደጋ ጊዜ ማሳወቂያ ወይም አላርም አለመጮሁ በሆቴሉ ላይ ወቀሳ አስነስቷል። ከአደጋው የተረፉ ሰዎች በጭስ ታፍነው ራሳቸውን ለማዳን ያደረጉት ጥረት እጅግ አስፈሪ እንደነበረና ከእሳት ለማምለጥ ከፎቅ ላይ የተወረወሩ ሁለት ሰዎች ሕይወታቸው ማለፉንም ሮይተርስ ዘግቧል። የእሳት አደጋውን ለመቆጣጠር 12 ሰዓታት ወስዷል የተባለ ሲሆን በአካባቢው ያለው ቀዝቃዛ የአየር ሁኔታ የአደጋ ጊዜ ሰራተኞች በስፍራው እስኪደርሱ በጥቂቱ አንድ ሰዓት እንዲወስድባቸው ማድረጉ ተገልጿል። በ2024 በቱሪዝም ሚኒስቴር ባለሙያዎች ፍተሻ የተደረገበት ሆቴሉ ከእሳት አደጋ ጋር በተያያዘ ምንም አይነት የደህንነት ስጋት የለበትም ቢባልም ትናንት የደረሰው አደጋ ጥያቄ አስነስቷል። የቱርክ ፍትህ ሚኒስቴር የ76 ሰዎችን ሕይወት የቀጠፈው አደጋ መንስኤ ተመርምሮ ጥፋተኞች ተጠያቂ እንዲሆኑ ምርመራ መጀመሩን ይፋ አድርጓል። ዜና ቢዝነስና ኢኮኖሚ።
የኢትዮ ጃፓን የንግድና ኢንቨስትመንት ሲምፖዚየም በአዲስ አበባ እየተካሄደ ይገኛል። በመድረኩ የውጭ ጉዳይ ሚኒስትር ዴኤታ ምስጋኑ አረጋ፣ የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ፣ በጃፓን የኢትዮጵያ አምባሳደር ዳባ ደበሌ፣ በኢትዮጵያ የጃፓን አምባሳደር ሺባታ ሂሮኖሪ እንዲሁም የሁለቱ ሀገራት ባለሀብቶች እየተሳተፉ ናቸው። የውጭ ጉዳይ ሚኒስትር ዴኤታ ምስጋኑ አረጋ ሲምፖዚየሙ የጃፓን ኩባንያዎች ኢትዮጵያ ያላትን የኢንቨስትመንትና የንግድ ዕድሎች ለመዳሰስ ያላቸውን ቁርጠኝነት የሚያሳይ መሆኑን የገለጹ ሲሆን፣ ኢትዮጵያና ጃፓን በመተማመን፣ በመከባበርና የጋራ ልማት ራዕይ ላይ የተመሰረተ ግንኙነት እንዳላቸውም ጠቅሰዋል። የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ በበኩላቸው ኢትዮጵያ ያደረገችው የማክሮ ኢኮኖሚ ማሻሻያ ለኢኮኖሚው መነቃቃት ትልቅ አስተዋጽኦ እያበረከተ ነው ያሉ ሲሆን፣ በማሻሻያውም የውጭ ባለሀብቶች በኢትዮጵያ በተለያዩ ዘርፎች እንዲሰማሩ ቁልፍ ማሻሻያዎች መደረጋቸውን አንስተዋል። ሲምፖዚየሙ ኢትዮጵያና ጃፓን የኢኮኖሚ እድገትን ለማጠናከር ያለውን የጋራ ቁርጠኝነት እንደሚያሳይ ጠቁመዋል። የእስያ የመሰረተ ልማት ኢንቨስትመንት ባንክ ከኢትዮጵያ ጋር ለመስራት ያለውን ፍላጎት ገለጸ። በገንዘብ ሚኒስትር አህመድ ሺዴ የተመራው የኢትዮጵያ ልዑክ በቻይና እያደረገ ያለው የስራ ጉብኝት የቀጠለ ሲሆን፣ ልዑኩ ከእስያ የመሰረተ ልማትና ኢንቨስትመንት ባንክ ፕሬዚደንት ጂን ሊንኩን እና ከሌሎች የባንኩ ከፍተኛ አመራሮች ጋር በቤጂንግ ተወያይቷል። በውይይታቸውም የእስያ መሰረተ ልማትና ኢንቨስትመንት ባንክ ከኢትዮጵያ ጋር በኢንቨስትመንት መስክ በትብብር የመስራት ፍላጎት እንዳለው ያስታወቀ ሲሆን፣ በዚህም ባንኩን ጨምሮ ባለሀብቶች፣ በተለያዩ ሀገራት የፋይናንስ አገልግሎት የሚሰጡ ግለሰቦችና ተቋማት በኢትዮጵያ ያለውን የኢንቨስትመንት እድል መጠቀም በሚችሉበት ሁኔታ ላይ መክረዋል። የገንዘብ ሚኒስትሩ ለባንኩ ከፍተኛ አመራሮች የኢትዮጵያ የኢኮኖሚ ማሻሻያና የመሰረተ ልማት ፕሮጀክቶችን አስመልክቶ ገለጻ አድርገዋል። ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎቻችን እኚህን ይመስሉ ነበር። መልካም ምሽት።